በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ወገኖቼ፣ ዛሬ በስቅለት ዕለት ስለተከናወኑት የደህንነት ተግባሮች መካከል ጥቂቶቹን እንመለከታለን። ለዚህም እግዚአብሔር አምላካችን በቅዱስ መንፈሱ እዝነ ልቦናችን ይክፈትልን። አንደኛ፣ ከጌቴሰማኒ እስከ ስቅለት አደባባይ። ሐሙስ ማታ የጌታ ኢየሱስ የጣር የመከራ ሌሊት ነው። ከደቀ መዛሙርቱ ከሦስቱ የተለዩ ደቀ መዛሙርቱ ጋር ሆኖ በጌቴሴማኒ ሲወድቅ ሲነሳ ሲሰግድ አድሯል። ሦስቱም ደቀ መዛሙርት ለብቻቸው እንዲጸልዩ ወደ ፈተናም እንዳይገቡ እንዲተጉ መክሯቸዋል። ከዛ ከጸሎት ተመልሶ ሲጎበኛቸው ሁሉም ተኝተው አገኛቸውና ተኝታችኋልን? ሰዓቱ ደርሷልና ትጉና ጸልዩ ብሎ እንደገና ተመልሶ ይጸልይ ጀመር። ሰዓቱ ሲደርስ በይሁዳ መሪነት የሮም ወታደሮች ሊይዙት ወደ ጌቴሰማኒ የአትክልት ቦታ መጡ። ደቀ መዛሙርትም አብረው ነበሩና ጌታ ኢየሱስ ማንን ትፈልጋላችሁ ብሎ ይጠይቃቸዋል። እነርሱም መለሱና የናዝሬቱን ኢየሱስን ብለው ይመልሳሉ። ጌታ መልሶ እኔ ነኝ ሲላቸው ሁሉም ወደ ኋላ ፈግፍገው ወደቁ። ሁለት ጊዜ በተመሳሳይ መልኩ ከወደቁ በኋላ እንዲይዙት ሲፈቅድላቸው ይሁዳ መምህር ሆይ ሰላም ላንተ ይሁን ብሎ ይስመዋል። ጌታም በመሳም የሰውን ልጅ አሳልፈህ ትሰጣለህን? ይለዋል። ጌታም በሉ እነዚህን ተዋቸው፣ እኔን እነሆ ያዙኝ ብሎ ራሱን አሳልፎ ይሰጣል። በዚህ ሰዓት ጴጥሮስ ሰይፍ ይዞ ነበርና የማንን ጌታ ማን ይነካዋል ብሎ የሊቀ ካህናቱን ሎሌ ጆሮ በያዘው ሰይፍ ይበጥሰዋል። ጌታ ኢየሱስም ተው፣ ሰይፍ ያነሱ ሁሉ በሰይፍ ይጠፋሉ ብሎ ጆሮውን መልሶ ይፈውስለታል። በዚህ ወቅት ከዮሐንስ በቀር ከደቀ መዛሙርቱ አንድም ከጎኑ ተሰልፎ ቆሞ የቀረ አልነበረም። ኢየሱስንም ይዘው እያዳፉ ወደ ሊቀ ካህናቱ ግቢ ይወስዱታል። በዚህ ሰዓት ይሁዳ ተጸጽቶ ልቀቁት፣ ብራችሁን መልሳችሁ ውሰዱ ብሎ ቢጮህም እነርሱ ግን የምንፈልገውን አግኝተናል፣ ብሩ የደም ብር ስለሆነ አንቀበልህም አሉት። እርሱም ብሩን በቤተ መቅደስ በትኖ ለንስሐ ሳይበቃ ታንቆ ሞተ። እንዲህ ካለው አሰቃቂ ፈተና እግዚአብሔር ይጠብቅ። ጌታ ታስሮ በሊቀ ካህናቱ ግቢ ሲጠበቅ ሳለ የተለያዩ ሰዎች እየመጡ ጴጥሮስን ይህ ሰው የገሊላ ሰው ነው፣ ከኢየሱስ ጋር ነበር ሲሉት እርሱም በመመላለስ በመማል በመገዘት አላውቀውም አላውቀውም በማለት ክዶታል። በመጨረሻ ዶሮ ሲጮህ ጌታ ያለው ትዝ አለውና ጌታዬን ካድኩት ብሎ ስቅስቅ ብሎ አለቀሰ። ቢሆንም ጴጥሮስ ጌታን የካደው ፈርቶ እንጂ እንደ ይሁዳ ጥቅም ፈልጎ አልነበረም። ደግሞም እንደ ይሁዳ ራሱን ስላላጠፋ እነሆ የንስሐው እንባ ተቀብሎለት ኃጢአቱን ይቅር ተብሎለታል። በጌታ ኢየሱስ ላይ ብዙ የሐሰት ምስክሮች ተደርድረው መስክረውበታል። ሊቀ ካህናቱም የተለያየ ጥያቄ እየጠየቀ አንገላቶታል። ወገኖቼ፣ በሰው እጅ መውደቅ እጅግ ከባድ ነው፣ ቀላል አይደለም። ሰማይና ምድር የፈጠረ ጌታ በሰው እጅ ተጥሎ ይተፉበት፣ ይደበድቡት ጀመር። ዓይኑን ሸፍነው ይሳለቁበት ጀመር። ወደ ጲላጦስ ወሰዱት። ከወንበዴው በርባንና ከኢየሱስ ማንን ልፍታላችሁ ብሎ ጲላጦስ ሲጠይቃቸው አይሁዶች በታላቅ ድምፅ በርባንን ፍታልን፣ ኢየሱስ ግን ይሰቀል በማለት ጩኸትን ስላበዙ ወንበዴው አመፀኛው በርባን ተፈታላቸው። ኢየሱስን ምን ላድርገው ሲላቸው በእርሱ ላይ የእሾህ አክሊል ደፉበት። ከዛ በኋላ ይሰቀል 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 እያሉ ጩኸትን አበዙ። ጲላጦስም ጌታ ኢየሱስን 40 ጅራፍ ካስገረፈ በኋላ የግፍ ግፍ እንደገና ለስቅላት አሳልፎ ሰጥቶታል። የሚደንቀው አሳልፎ ከሰጠ በኋላ ከዚህ ሰው ደም ንጹሕ ነኝ በማለት እጁን መታጠቡ ነው። ወገኖቼ ይባስ ብሎ ለስቅላት አሳልፎ መስጠት የግፍ ግፍ ነው። ተገርፏል፣ የእሾህ አክሊል ደፍቷል። እንደገና በስቅላት ይገደል ቀላል ነገር አይደለም። ለመሆኑ ይህ ሁሉ ግፍ እንዲፈጸምበት ያደረገ ደግሞም እንዲሰቀል አሳልፎ የሰጠ ጲላጦስ የእርሱ እጅ መታጠብ ከኢየሱስ ደም ንጹሕ ያደርገዋል? ጌታ ኢየሱስን ከፍርድ በኋላ ወደ ስቅላት መስቀሉን አሸክመው ሲያንገላቱት ሲወድቅና ሲነሳ ስምዖን የተባለ ሰው መስቀሉን እንዲሸከም አድርገዋል። በመጨረሻም በጎልጎታ ኮረብታ ላይ በሁለት ወንበዴዎች መካከል ቸንክረው ሰቅለውታል። ወገኖቼ በጌታ በኢየሱስ ላይ የፖለቲካ መሪዎች ፈርደውበታል። የሮም ወታደሮች አሰቃይተውታል። ስጋው አልቆ አጥንቱ እስኪገለጥ ድረስ ገርፈውታል። ደቀ መዛሙርት ጥለውት ሸሽተዋል። እናቱ ድንግል ማርያም በቃላት መግለጽ በማይቻል ሐዘን ከደቀ መዝሙሩ ከዮሐንስ ጋር ብቻዋን በመሆን በመስቀል ስር ታነባለች። ሁለተኛ፣ በመስቀል ላይ ተሰቅሎ የተናገራቸውን ቃላቶች እናስተውል። አንደኛ፣ ጌታ ኢየሱስ እንዲህ አለ። በመስቀል ላይ ተቸንክሮ በጠራራ ፀሐይ እየተቃጠለ ዝንቡ እየወረረው ጎልጎታ ላይ ይታያል። በሞትና በሕይወት መካከል ሆኖ የመጨረሻውን የደህንነት ሥራ ቀጥሏል። በመስቀሉ ስር የነበሩት ቁማርተኞች እየተጫወቱ ቢዘባበቱበትም እርሱ ግን ለእነርሱ የሚሰሩትን አያውቁምና ይቅር በላቸው በማለት ወደ አባቱ ይቅርታ ይጠይቃል። ወገኖቼ ከጌቴሴማኒ እስከ መስቀል ሞት ድረስ ያለውን የመስቀል መከራ ለጀመረው የዓለም የደህንነት ዓላማ በደረጃና በትዕግስት እያከናወነ ከመጨረሻው አሰቃቂ የመስቀል ሞት ደርሷል። በዚህ አሰቃቂ የመስቀል ሞት ላይ ሆኖም ሊያከናውነው ያለውን ተግባር ከስቃዩ የተነሳ ቸል አላለም። ከሁሉም ቅድሚያ የሰጠውም የደህንነት ጉዳይ ስለሆነ ይቅር በላቸው ይላል። ይቅር በላቸው። እናስተውል። ይህ የመስቀል ጉዞ የአዳምን ዘር በሙሉ በደልና ኃጢአት ተሸክሞ ነው የሚጓዘው። ትዕግስቱና ለጠላቶቹ ላለው ፍቅር የቃላት መግለጫ አይገኝለትም። ይህ የይቅርታ ልመና እስከ ዓለም ፍጻሜ ለሚነሱ የሰው ልጅ ዘር ሁሉ ሕያው ሆኖ ዛሬም ይጮኻል፣ ይማልዳል። በዓለም ያሉ አመፀኛዎች፣ በደለኛዎች፣ ጨካኞች፣ ዲክታተሮች ሁሉ በደላቸውን ቢያውቁ ወደ እርሱ ቢመለሱ የሚሰሩትን አያውቁምና ይቅር ባላቸው ባለው ቃሉ ይቅር ይላቸዋል። የተገረፈው፣ የእሾህ አክሊል የደፋው፣ ራቁቱን ሆኖ በችንካር የተቸነከረው ለዚህ ለዓለም ለአዳም ዘር ደህንነት ነውና። የሰውን ልጅ ሕይወት የበከለና የመረዘ እንደ ኃጢአት ያለ መጥፎ ፈጽሞ ምንም የለም። በዘመናችን ከሞት በኋላ ፍርድ እንዳለ የማያውቁ አሁንም በሃልዎቱም ሆነ በአምላክነቱ የሚያሾፉና የሚቀልዱ ከራስ ፀጉር ይበዛሉ። ሳይዘገይ የንስሐ ጊዜያቸው አሁን ነው። ሳይዘገይ በኋላ ዋይታ ሳይመጣ ወደ ንስሐ ቢመለሱ እግዚአብሔር ጊዜውን ዕድሉን ሰጥቷቸዋል። ሁለተኛ፣ አቤቱ በመንግሥትህ በመጣህ ጊዜ አስበኝ አለ በቀኝ የተሰቀለው ወንበዴ። ጌታ ኢየሱስም እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። ዘባቾች በመዘባበት ቀጥለዋል። የሚደንቀው ግን የሞት ፍርድ ተፈርዶባቸው በስቅላት ከሚገኙት ወንበዶች መካከል በቀኝ የተሰቀለው ወንበዴ ባለቀ ሰዓት ይቅርታ መጠየቁ ነው። አብሮት በግራና በቀኝ የተሰቀሉት ወንበዴዎች በግራ የተሰቀለው ወንበዴ ሲዘባበትበት፣ በቀኝ የተሰቀለው ግን ራሱንና ጓደኛውን በመውቀስ አቤቱ በመንግሥት በመጣህ ጊዜ አስበኝ በማለት ይጣራል። በሞትና በሕይወት መካከል ሆኖ ንስሐ ገባ። ይህ እንዲህ አይነቱ የንስሐ ጊዜ ለሁሉም የተሰጠ ዕድል ነው። ወገኖቼ ይህን ንስሐ ከልብ መመለስን እንጂ የወራትና የዓመታት ጊዜ እንደማይጨርስ እንድታስተውሉልኝ እፈልጋለሁ። አቤቱ በመንግሥትህ አስበን፣ እንደ በደላችን እንደ ኃጢአታችን አይሁን። አምላካችን ለሁላችን ይህን የንስሐ መንፈስ ያድለን። ሦስተኛ፣ አንቺ ሴት እነሆ ልጅሽ፣ አንተ ልጅ እነኋት እናትህ ይላል። እናቱን በዛ ከባድ የመከራ ወቅት ማንም ከጎኗ በሌለበት ሰዓት የደረሰበትን ግፍና መከራ እየተመለከተች በመጨረሻዋም ቅጽበት እዛ ላልተለየው ደቀ መዝሙሩ ለዮሐንስ እነኋት እናትህ ይልና ያስረክበዋል። እርሷንም እነሆ ልጅሽ በማለት አራካክቧቸዋል። እናቱን ለሚወደው ደቀ መዝሙር አደራ ይሰጣል። ለእርሷም ደቀ መዝሙሩን እነሆ ልጅሽ በማለት ይሰጣታል። በዛ የከባድ ሐዘን ወቅት እንደ አሁኑ በሽታ ቀባሪና ሐዘን ደራሽ ባልነበረበት ወቅት ብቸኛው አጽናኝ ሐዋርያው ዮሐንስ ብቻ ነበር። አራተኛ፣ አምላኬ አምላኬ ለምን ተውኸኝ? የእግዚአብሔር ቁጣ በማንኛውም ሰው ላይ እንደሚመጣ ያመለክታል። በመጀመሪያዎቹ 3 ሰዓታት በሰው ልጅ ላይ ይደርሳል የማይባለውን የጥላቻና የግፍ አይነት ጌታ ኢየሱስ ተቀብሏል። ተዋርዷል። አፊዘውበታል፣ ቀልደውበታል፣ ልብሱን ቀደው ዕጣ ተጣጥለውበታል፣ በገመድ ጎትተውታል፣ አንገላትተውታል፣ ደብድበውታል፣ ተፍተውበታል። ሌላም ሌላም እጅግ ብዙ ግፍ በድለውታል፣ አድርሰውበታል። በሁለተኛው 3 ሰዓት ግን በአንድ ጊዜ ጨለማ ሆነ። ፀሐይ ጨለመች፣ የእግዚአብሔር ቁጣ ተገለጠ። ልጁን ለዓለም ድህነት ሲል በመስቀል ሞት አሳልፎ ሰጥቷልና፣ ቢሆንም ዓለም አልተረዳውምና እግዚአብሔር ተቆጣ። እኛ ልንሸከመው የሚገባንን የእግዚአብሔር ቁጣ ጌታ ኢየሱስ ተሸክሞልናል። በመስቀል ላይ የተከፈለልን ዋጋ አሜን ለኔ ነው ብለን ባንቀበል በመጨረሻው ሊመጣ ካለው የእግዚአብሔር ቁጣ ፍርድ ፈጽሞ ማምለጥ አንችልም። ወገኖቼ ሳይዘገይብን፣ ዛሬ ጊዜ ሳለልን፣ ሳይመሽብን በእምነት ወደ አምላካችንና ወደ አዳኛችን ኢየሱስ ልንቀርብ ይገባናል። ከታላቁ መከራ በፊት አምላካችን የእርሱ የሆኑትን ቅዱሳን ይሰበስባልና ሳይዘገይብን ራሳችንን እናዘጋጅ፣ ተጥሎ መቅረት ይመጣልና። አምስተኛ ተጠማሁ አለ። ለዓለም ያዘጋጀው የደህንነት ሥራ እንደተፈጸመ ከተመለከተ በኋላ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ ጌታ ኢየሱስ። በምድር ላይ የሚመጣውን የመንፈስ ረሃብና ጥማት ያመለክታል። እንዲህ ተብሎ በነቢዩ አሞጽ እንደተጻፈ በምድር ላይ ረሃብና ጥምን የምሰድበት ዘመን ይመጣል፣ እርሱም ከእህል መራብና ከውሃ መጠማት ሳይሆን የእግዚአብሔርን ቃል ከመስማት ነው። ሰዎች ቃሉን ፍለጋ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ይቅበዘበዛሉ፣ ነገር ግን አያገኙም። ስለሆነም ዛሬ ያ የጭንቀት ቀን ሳይመጣ ሁሉም ምቹ ሆኖልን ሳለ እግዚአብሔር የሰጠን ጊዜ በመጠቀም ወደ ቃሉ መጠጋት ከሚመጣው ረሃብ ይታደገናል። ስድስተኛ ሁሉም ተፈጸመ በማለት ይናገራል። ሁሉም ተፈጸመ፣ የደህንነት ሥራ ተከናወነ፣ አበቃ። ለአዳም ዘር ሁሉ ለነፍስ ደህንነት የሚሆነው ተግባር ተከናወነ፣ ተፈጸመ። ነፍሱንም ለአባቱ አደራ በመስጠት የማይሞተው ጌታ ሞተ። የሰው ልጅ ቢገነዘበውና ቢረዳው ለነፍሱ ደህንነት የሚሆነው ዋጋ መድኃኔ ዓለም ክርስቶስ በመስቀል ላይ በሞት ከፍሎለታል፣ ፈጽሞለታል። ከእያንዳንዱ የአዳም ፍጥረት የሚጠበቀው አሜን ብሎ ይህ ለእኔ የተከፈለ መሥዋዕት ነው ብሎ በመቀበል መድኃኔ ዓለም ክርስቶስ በመስቀል ላይ የፈጸመውን የደህንነት ሥራ አምኖ መቀበል ብቻ ነው። ከዚህ የተለየ ሌላ የደህንነት በር ፈጽሞ የለም፣ አይኖርምም። እናስተውል። ዛሬ በጌታ ኢየሱስ የተፈጸመው ግፍና በደል ሁሉ እስከ ዓለም ፍጻሜ ድረስ ጌታን በሚያምኑትና በሚያገለግሉት ላይ ሊፈጸምባቸው ይችላል። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌዋለሁና እናንተም ታሸንፉታላችሁ፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ በማለት ግን በሚያልፈው መከራ ልጆቹና አገልጋዮቹ ተስፋ እንዳይቆርጡ ያበረታታቸዋል። እናስተውል። ለመሆኑ በዚህ ጉዳይ ላይ የኔና የእናንተ ሕይወት ምን ይመስላል? አሳዳጆች ነን ወይስ ተሳዳጆች? አንገላታቾች ነን ወይስ ተንገላቶች? ወዮ የሚመጣው ቀን ያፈራርደናል። ወገኖቼ እናስተውል። ጌታ ኢየሱስ በመስቀል ላይ ተሰቅሎ ሁላችንም ከአባቱ ጋር አስታርቆናል። ይቅርታን አምጥቶልናል። በእኛ ላይ ሊመጣ የሚገባውን ቁጣ ራሱ ጌታ ኢየሱስ ወስዶልናል። ዓለም ይህን አዳኝ የሆነውን የእግዚአብሔር ልጅ ደግሜ እላለሁ ኢየሱስን ቢክድና ባይቀበለው በመጨረሻው ዘመን ፍርድ ለራሱ ነው፣ ጥርኝ ውሃ የሚያጠጣ አይገኝምና። ስድስተኛ ሆምጣጤውን ከጠጣ በኋላ ሁሉም ተፈጸመ አለ። ለጌታ ኢየሱስ መምጣት በኦሪት ዘመን ተነግሯል። ትንቢትና ምሳሌው ሁሉ ተፈጽሟል። በዚህ በስድስተኛው ቃል የምናስተውለው በመጨረሻው ዘመን ለፍርድ መምጣቱን የእኛ መድኃኒት መድኃኔ ዓለም ክርስቶስ በጎልጎልታ ላይ ለዓለም ሁሉ የሚያበቃውን የደህንነት ሥራ በመስቀል ላይ ከፈጸመ በኋላ ተፈጸመ ካለ ከእንግዲህ በኋላ የምንጠብቀው የክርስቶስን ዳግም መምጣት ይሆናል። ወገኖቼ ሰባተኛው ቃል ከላይ እንደተመለከትነው ነፍሴን በእጅህ አደራ እሰጣለሁ። ይህ በመስቀል ላይ ከተናገራቸው የመጨረሻው ቃል ነው። ጌታ ኢየሱስ በመስቀል ላይ ሆኖ ከተናገራቸው ቃላት ይህ የመጨረሻው ቃል ያለፈውንና የሚመጣውን የዓለምን ታሪክ መጨረሻ ያሳያል። ለዓለም የደህንነት ሥራ መፈጸሙን ያመለክተናል። የደህንነት መጨረሻ የአዲስ ሰማይና አዲስ ምድር መለወጥ ወይንም መምጣት መሆኑን ልናምን ይገባናል። የድህነታችን መጨረሻ የዘላለም መንግሥት መውረስ ነው። አምላካችን አዳኛችን ጌታ ኢየሱስ ነፍሱን ለአባቱ አደራ ሰጠ፣ ሞት አይቀርምና። ስለሆነም እኛም እንሞታለን፣ ሙተን አንቀርም። ሞትን ድል አድርገን እነሳለን። ሞት ዳር ድንበራችን አይደለምና። ጌታ ኢየሱስ ከሞተ በኋላ አንድ ወታደር መጥቶ ጎኑን በጦር ይወጋዋል። እርሱ ግን ከጎኑ ውሃ ደም በማፍለቅ ደምና ውሃ በማፍለቅ ዓይኑን አብርቶለታል። የአምላካችን ምሕረቱና ቸርነቱን እናስተውል። ምን አይነት ጠላትን መውደድ ነው? ምን አይነት ጠላትን ማፍቀር ነው? እንዲህ አይነቱን ጠላትን የመውደድና የማፍቀር መንፈስን አምላካችን ያድለን። በርባን የተባለው ወንበዴ ኢየሱስ አልፎ ስለተሰጠ በኢየሱስ አልፎ መሰጠት እርሱ ነፃ ወጥቷል። ይህም ጌታ ኢየሱስ የመጣው ኃጢአተኞችን ሊያጸድቅ ስለ በደለኞችም ደግሞ አልፎ ሊሰጥ መሆኑን የሚያረጋግጥ ትምህርት ነው። የጌታ ኢየሱስ ሞት በእውነት በጌታ ኢየሱስ ሞት ዘንዶ ተቀጥቅጧል ወገኖች። በጌታ ኢየሱስ ሞት የሰይጣን ኃይል ድል ሆኗል። የአዳም ዘር ሁሉ ነፃ ወጥቷል። በጌታ ኢየሱስ ሞት መብረቆችና ነጎድጓዶች ራሳቸው ማንነቱን በድምፅና በብልጭልጭታ ገልጸዋል። በጌታ ኢየሱስ ሞት ሙታን ከመቃብር በመውጣት ወደ ከተማ በመሄድ ማንነቱን መስክረዋል። በጌታ ኢየሱስ ሞት ሕያው የእግዚአብሔር ልጅ መሆኑን እነሆ አምላክ መሆኑን ራቁትነቱን እንዳይገለጥ ፀሐይ ደም ሆናለች፣ ጨረቃም ጨልማለች። በጌታ ኢየሱስ ሞት ሲያሾፉበትና ሲቀልዱበት የነበሩት ሁሉ እነሆ ከዚህ ታምራት ከተፈጸመው ታምራት የተነሳ በእውነት ይህስ የእግዚአብሔር ልጅ ነው ብለው መስክረውለታል። በሥጋ ሞተ፣ በመንፈስ ግን ወደ ሲኦል ወርዶ በሲኦል ለነበሩት ነፍሳት ነፃነትን ሰብኳል። በዚህ ሁሉ የሰይጣን ኃይል ተሽሯል። እኛም በእምነት ስለ አዳኝነቱ እንመሰክራለን። የሞትን ሥልጣን በሞቱ ድል ነስቷል። ኒቆዲሞስና ዮሴፍም በድፍረት አስከሬኑን ተቀብለው አዲስ በተወቀረ መቃብር የተወደደ ከርቤ በማርከፍከፍ እንደ ንጉሥ ቀብረውታል። ማንም የማይነቀንቀው ድንጋይ አንከባለው በመዝጋት አትመው በወታደሮች አስጠብቀውታል። የሰው ልጅ ሞኝ ስለሆነ በመቃብር ውስጥ ያለው ማን እንደሆነ አያውቅምና አምላካችን በሁሉም ላይ ድልን የተቀዳጀ ራስን ዝቅ በማድረግና በመጣል ስለሆነ ራስን ዝቅ የማድረግ መንፈስ ያድለን። ወገኖቼ በትምህርት ውስጥ እያንዳንዳችን ያስተማረንና የወቀሰንን እየመረመርን በተማርነው ለመኖር ውሳኔ እናድርግ። ለዚህም እግዚአብሔር አምላካችን በቅዱስ መንፈሱ ይርዳን። እንጸልይ። አምላክ ሆይ ለእኛ ለበደለኞቹና ለኃጢአተኞቹ እንድን ዘንድ ወደህ ስለከፈልክልን ዋጋ ለማመስገን ቃላት አናገኝምና አንደበታችንን በምስጋና ሙላው። ሞትን በሚመስል ሞት ካንተ ጋር ከተባበርን ትንሣኤህን በሚመስል ትንሣኤ ካንተ ጋር ስለምንጨመር አባቶ ይህንን አድለን። ትንሣኤህን በሐሴትና በደስታ እንድናከብር እርዳን። ለምድራችን ሰላም፣ ለሕዝባችን አንድነት፣ ለቤተ ክርስቲያን ጸጋና ፍቅርን አድልልን። ከመጣው ወረርሽኝ በሽታ በደም ሸፍነን። ስለተቀደሰው ስም ብለህ አሜን።